የእናት ሆድ ዥንጉርጉር እንዲሉ ኢትዮጵያ ሰብአዊነት የሚባል ያልፈጠረበትን አሸባሪውን ትህነግ እንዳበቀለች ሁሉ ከነፍሳቸው በላይ አብልጠው የሚወዷትን የቁርጥ ቀን ልጆች አፍርታለች። አሸባሪው የትህነግ ቡድን እንዳንበጣ በወረራ በያዛቸው ቦታዎች ሁሉ በሚዘገንን መልኩ ጭፍጨፋ ሲያካሂድ፣ መሰረተ ልማት ሲያወድም ቆይቷል። የጠፋው የሰው ሕይወትን መመለስ ባይቻልም የወደመውን መሰረተ ልማት ለመተካት ግን ጊዜው አልረፈደም። በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለገና ወደ ሀገራቸው እንዲገቡ መንግስት ያስተላለፈውን ጥሪ ተከትሎ በስዊዘርላንድ የሚኖሩ ኢትዮጵያውያን ወደ እናት ሀገራቸው ሲገቡ አቅማቸው በፈቀደው መጠን የወደመውን ለመተካት የሎተሪ ሽያጭ እያካሄዱ መሆናቸውን ለዋልታ ገልጸዋል።
አገር ደግሞ ከጠራች እንዴት በባዶ እጅ ወደ ሀገር ቤት እንሄዳለን የሚል ሀሳብ መጣና ቶምቦላ አዘጋጅተን ወደ 1000 ቶምቦላ አዘጋጅተን ማለት ነው። አሁን በስዊዘርላንድ ባሉ በተለያዩ በአጠቃላይ ማለት ይቻላል ከተሞች አዳርሰነው በመሸጥ ላይ ነው የምንገኘው። በደንብ እየሄደልን ያለው እንግዲህ።
ዋና ዓላማው 100% ትኬቱ ተሽጦ የሚገኘው ገንዘብ ለእናት ሀገር የሚውል ነው። እናት ሀገራችን በአሁኑ ሰዓት በተለያየ ምክንያት የተለያየ ችግሮች ደርሰውባታል። ብዙ ተቋማት ፈርሰዋል። ትምህርት ቤቶች ፈርሰዋል። የጤና ተቋማት ፈርሰዋል። ድልድይ ፈርሰዋል። የውሃ የመጠጥ ውሃ እንትኖች ፈርሰዋል። የሰው ቤት ንብረት ወድሟል እና እነዚህ አገራችን በአሁኑ ሰዓት መልሶ መገንባት ያስፈልጋታል። በስዊዝ ከ30,000 ፍራንክ በላይ ማግኘት እቅድ አለን። ያ ደግሞ እናደርገዋለን ብለን እናስባለን። የተለያዩ ፕሮግራሞች አሉ፣ እቅዶች አሉ። እንዳልኩሽ መተኛት የለም ካሁን በኋላ ሀገራችን መልሶ ማቋቋም ይጠበቅብናል።
በተደረገልን ጥሪ መሰረት ወደ እናት ሀገራችን ስንመጣ በመግቢያ በሮች ላይ ለእናት ሀገራችን የገና ስጦታ ገንዘብ ማበርከት የምንችልበት ሁኔታ ኮሚቴ ተቋቁሞ ቢመቻች ሲሉም ሀሳብ ያቀርባሉ።
ወደ ሀገር ቤት ሲገባ አንድ ኮሚቴ ቢቋቋምና እያንዳንዱ የሚገባው ኢትዮጵያዊ በፖስታ ስሙን፣ አድራሻውን፣ ኢሜይሉን ጽፎ የሚችለውን ለሀገሬ ብሎ በየመውጫው ላይ በሚዘጋጅ box ውስጥ ቢከት ያ ደግሞ ራሱ ኢትዮጵያዊነትን ይገልጻል። ማን ነው ለሀገሩ ስጦታ ይዞ የመጣው የሚለውን ነገር ያን የያዘ ራሱ እውነተኛ ኢትዮጵያዊ መሆኑን ያስመሰክራል። በእርግጠኝነት በጣም ትልቅ ነገር መሰብሰብ ይቻላል። ስለዚህ የመጀመሪያው ደግሞ ስገባ እዛ box ውስጥ የማስቀምጠው እኔ እሆናለሁ።
በግንባር ያለው የወገን ጦር እየከፈለ ያለው የደም ዋጋና የሕይወት መስዋዕትነት በምንም ሊነጻጸር ባይችልም እኛም ባለንበት ሆነን ለሀገራችን እያደረግን ያለው ተጋድሎ ይቀጥላል ብለዋል።
እኛ መጥተን አልተዋጋንም። መዋጋት ብቻ አይደለም መዝመት ማለት ነው። እኛ ዘምተናል። እዚህ ሆነን በጣም ዘምተናል። ብዙ እንቅልፍ አጥተናል። ሌሊትም ሙሉ እንከታተላለን። ሀገራችን ላይ ምን ሆነ፣ አሜሪካ ምን ጫና መጣች፣ ይሄ ምን ሆነ እያለን ሰላም የለም እኛ ጋም። ስለዚህ እኛም ዘምተናል፣ እየተዋጋን ያለነው ሀገራችን ላሉ ህዝቦች ደጀን እንሆናለን እዚህ ውጭ ሆነን ማለት ነው።
በተቻለ ፍጥነት በምንችለው ሁሉ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ ወደ ስራ የምንገባበት ጊዜ ነው እና ሁላችንም እንበርታ በያለንበት እላለሁ። እኛ ለሀገራችን ማድረግ ከምንችለው በጣም በጣም ጥቂቱን ነው እያደረግን ያለ ነው። ብዙዎች ህይወታቸውን እየከፈሉበት ጉዳይ ነው።
መሪነት እንደ ስሙ ከፊት ቀድሞ መምራት መሆኑን በተግባር ያሳዩን ሀገር ወዳዱ ጠቅላይ ሚኒስትር አብይ አህመድ ናቸው የሚሉት ትውልደ ኢትዮጵያውያኑ እስከ መጨረሻው የደም ጠብታ ለሀገራችን ሉዓላዊነት ከጎናቸው እንሰለፋለን ብለዋል።
በጣም ወሳኝ የሆኑ ድሎች ተጎናጽፈዋል በአጭር ጊዜ ውስጥ። ይህ በቀላል የመጣ አይደለም፣ ቁርጠኝነት ስላለ ነው። ባንዲራችን እንግዲህ ከፍ ለማድረግ ደም እየፈሰሰ ነው። ባንዲራችን ደግሞ ከፍ የምትለው በእኛ በልጆቿ ነው። እኛ ደግሞ አደራውን ተቀብለን ከእሳቸው ጎን ነን። የሚጠፋውን ነገር ሁሉ ለመተካት መደረግ ያለበትን ነገር ለማድረግ ዝግጁ ነን እላለሁ።
ጠቅላይ ሚኒስትራችንን ዶክተር አብይ ላመሰግን እወዳለሁ። በጣም ነው የምኮራበት። አሁንም ጀግና አለን ከጎንህ። ባለፈውም ብለሃል፣ ወንድሞቼ ጨውልናል፣ በውጭ ብለሃል፣ አለን። አሁንም እስከ ሞት ድረስ ከአንተ ጋር ነን፣ እንኮራብሃለን።
ኢትዮጵያ ሊያፈርሷት የተነሱትን ባንዳ የእናት ጡት ነካሾችን እልፍ ጊዜ የሚበልጡ የቁርጥ ቀን ልጆችም አሏት። ስለዚህ ኢትዮጵያ በቁርጥ ቀን ልጆቿ ታፍራና ተከብራ ለዘላለም ከፍ ብላ ትኖራለች።